በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ ሰባኪያን ወንጌል፣ መምህራን፣ ዘማሪያን ወንድሞቼ፣ የቤተ ክርስቲያን የቁርጥ ቀን ልጆች፣ የሰንበት ትምህርት ቤት አገልጋዮች፣ እግዚአብሔር ያከበራችሁ በዚህ በቅድስናው በጸጋው ግምጃ ቤት በምሕረቱ አደባባይ የተገኛችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? የአምላካችን የፈጣሪያችን የእግዚአብሔር ስም በፍጥረታት ሁሉ አንደበት ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። ዮዳሄ ሁለተኛ ነገሥት ምዕራፍ 11 ቁጥር 4 የምንማርበት የትምህርታችን ርዕስም የሆነው በሁለተኛ ነገሥት ምዕራፍ 11 ላይ ቁጥር 4 ላይ የሚገኘው ቃል ነው። ዮዳሄ በክፉ ዘመን በጣም አስጨናቂ በነበረበት ዘመን ላይ ብቅ ያለ ንጉሥ ዳዊት እስራኤላውያንን ይገዛ በነበረ ጊዜ የተነሳ ታላቅ አባት ካህን ነው። ዮዳሄ በዚያን ሰዓት ላይ የዳዊት የንጉሱ የመንግስቱ ዘር እንዳይጠፋ ኢዮአስ የተባለውን ገና ሕፃን የሆነው ጎቶልያ የምትባል ሴት የንጉሱን ዘር እያጠፋች ያንን ቦታ ለመያዝ በተነሳች ጊዜ በክፉ ዘመን ዋዜማ ላይ በአስጨናቂ ዘመን ዋዜማ ላይ ይህን ኢዮአስ የሚባለውን ሕፃን ወስዳ ቤተ መቅደስ የዮዳሄ የካህኑ ሚስት ዮሳቤት የምትባለው ቤተ መቅደስ ወስዳ በሸሸገችው ጊዜ ብቅ ያለ ካህን ነው። ዮዳሄ የስም ትርጉም አለው ወገኖቼ። ዮዳሄ ማለት እግዚአብሔር ያውቃል ማለት ነው። ዮዳሄ ማለት ፈጣሪ ያውቃል፣ እግዚአብሔር ያውቃል ማለት ነው። የዚህ የካህኑ ስም የስሙ ትርጉም እንደዚህ ይመስላል። ዮዳሄ እቺ ጎቶልያ የምትባለዋ የአክዓብ ልጅ የሆነችው እናቱ ጎቶልያ የልጅ ልጆቿን በማጥፋት መንግስቱን ያዘች። ነገር ግን አንድ እንቅልፍ የነሳት ሰላም የነሳት ሕፃን ልጅ ይቀራል። ስለምንድነው? እሱ የመንግስቱ ዘር ነው። የዳዊት የመንግስቱ ዘር ነው። ኢዮአስ ይባላል። ይሄን ሕፃን ካላጠፋች ሰላም አታገኝም። ከየት ታገኘው ይሄን ሕፃን? በጊዜው ለዚህ ሕፃን እግዚአብሔር ዮዳሄ ልኮለታል። ዮዳሄ ማለት ደግሞ እግዚአብሔር ያውቃል ማለት ነው። የዮዳሄ ሚስት እቺ ዮሳቤት የምትባለዋ ይሄን ሕፃን ወሰደችና ቤተ መቅደስ ሸሸገችው። ሰው ብዙ ቦታ ይሸሸጋል። ይሄን ሕፃን ወስዳ የሸሸገችው ቤተ መቅደስ ነው። እሷ 6 ዓመት በየት በኩል ታገኘው? ቤተ መቅደስ ከዓለማዊ ራዳር ውጪ ነው። በዓለም ያሉ ሰዎች ፈልገው ሊያገኙ የማይቻልበት መሸሸጊያ ዋሻ ነው። አሉ በቤተ መቅደስ ራሳቸውን የሸሸጉ ዝቅ ያደረጉ ዳዋ ለብሰው ጤዛ ልሰው በዚህ ቦታ ላይ ቅጠል ልብሳቸው ድንጋይ ትራሳቸው ሆኖ የሚማጸኑ የተሸሸጉ ብዙ ናቸው። አትጠራጠሩ፣ ማንም አያገኛቸው። ዓለም ከደገነችው በብዙ ቢሊዮን ዶላር የሚቆጠር ብር አውጥታ ከሰራችው ራዳር ውጪ ነው እዚህ ያለ ሰው። አሁን ይህን ሕፃን 6 ዓመት ሸሸገችው። ዮሳቤት ሕፃኑን ኢዮአስን ከነሞግዚቱ ወሰደችው። እኛ እግዚአብሔር ቤት ስንመጣ እኮ ከነሞግዚታችን ሞግዚት የሆነ እኮ ኃጢአት አለ። ቤተሰብ የሆነ አልላቀቅ ብሎን አብሮን የተጣበቀ እኮ ኃጢአት አለ። እዛ በር ላይ ስንገባ በር ላይ ካህኑ ቆመው አልበቃሽም፣ አልበቃህም፣ አትምጣ፣ አትምጪ፣ ሞግዚት የሆነው ሐሜቱን፣ ሞግዚት የሆነው ዝሙቱን፣ ሞግዚት የሆነው ቅናቱን ትተና ትተሽነይ ቢሉን እዚህ ባልተገኘን። ሞግዚት የሆነ አብሮን ያደገ ስንት ነገር አለ ወገኖቼ። ከነ ሞግዚቱ ሸሸገችው። ከነ ሞግዚቱ ክፉ ዘመን ማሳለፍ እንዲችል ደስ አይሉም የሚባሉትን እነዚያን ጊዜያቶች እንዲያሳልፍ ዮሳቤት የዮዳሄ ሚስት የካህኑ ሚስት ቤተ መቅደስ ወስዳ ሸሸገችው። 7 ዓመት በሆነው ጊዜ ይላል ዮዳሄ ሕዝቡን ሰብስቦ በጣም ይደንቃል። የ7 ዓመቱን ሕፃን አወጣና አነገሰው። ዛሬ በትምህርት ላይ ያላችሁ በትምህርቱ መንገስ ትፈልጋላችሁ፣ ተሸሸጉ። እዚህ በንግዱ ዓለም በንጽህና በቅድስና ለመኖር እግዚአብሔርን አስቀድማችሁ እውነተኛ ክርስቲያን ሆኖ ለመኖር ትፈልጋላችሁ፣ ተሸሸጉ። በትዳሩ